ሰላም ጤና ይስጥልን የፕሮግራማችን ታዳሚዎች፣ ይህ ኢቲቪ መድረክ ነው። የዛሬው ኢቲቪ መድረክ ፕሮግራማችን ትኩረት የሚያደርገው ደግሞ ኢትዮጵያዊነትና ብሔራዊ ማንነት በሚል ርዕሰ ጉዳይ ላይ ነው። በዚህ ርዕሰ ጉዳይ ላይ ለመወያየት ደግሞ የተለያዩ አካላትን እዚህ ስቱዲዮ ድረስ ጋብዘናል። እንግዶቻችንን አስተዋውቃችኋለሁ። አቶ ልደቱ አያሌው ከኢዴፓ፣ ዶክተር ሲሳይ መንግስቴ ከአዲስ አበባ ዩኒቨርሲቲ፣ አቶ ዛፉ ኢየሱስ ወርቅ ከንግዱ ማህበረሰብ፣ አቶ አለምነው መኮንን ደግሞ ኢህአዴግ ናቸው። ሁላችሁም እንግዶቻችን እንኳን ደህና መጣችሁ። በዛሬው ርዕሰ ጉዳያችን ላይ ውይይታችን ከመጀመራችን በፊት አንድ ጥያቄ ጋራ የሚያደርግን ጥያቄ ላነሳ ነው። ኢትዮጵያዊነት ለእናንተ ምን ማለት ነው? በግለሰብ ደረጃ በዜጋ ደረጃ የምታምኑበትን ሀሳብ እንድትነግሩኝ ስለምፈልግ ነው። እስቲ ከአቶ ኢየሱስ ወርቅ ዛፉ ልጀምር።
በእኔ እድሜ አሁን ኢትዮጵያዊነት የእድሜ ብቻም ሳይሆን ከነበረው የህብረተሰባዊ ከባቢ መጀመሪያ ነገር ኢትዮጵያዊ ነኝ በማለት የምንጀምር ሰዎች ነበርና የኔ የትምህርት ቤት ጓደኞቼ እንደው consciousness ከነበረኝ ካልኩበት ጊዜ ጀምሮ ኢትዮጵያዊ ነኝ ከማለት ውጪ ሌላ ምንም ነኝ ብዬ አላውቅም ነበር። እና ኢትዮጵያዊ እንግዲህ ዜግነት ነው። ኢትዮጵያዊ ትውልድ ነው። ማንም ሰው በፈለገው ጊዜ እርግጥ ይባላል አውልቆ መጣል ይቻላል ዜግነትን የሚባልበት ሁኔታ አለ። ምናልባት ይህም ራሱ በትውልድ መካከል ልዩነት ይኖረው ይሆናል። ነገር ግን በእኔ በተወለድኩበት እና እስከተወሰነም ድረስ ባደግኩበት ዘመን ኢትዮጵያዊነት የመጨረሻ የእኔነት መገለጫ፣ ምንም ሌላ ሊተካው የማይችል መሆን ማለት ነው ለእኔ። እና እንደ አጋጣሚ ሆነና ተወልጄ እስከተወሰነ ጊዜ እስከነበርኩበት ጊዜ ድረስ ሌላም አላውቅም ነበር በእውነቱ። እና ግን እኔ መጀመሪያ ኢትዮጵያዊ ነኝ ብዬ በማስብበት ጊዜ ሌሎች ኢትዮጵያውያን እንዳሉ ማወቅ የጀመርኩት ከተወለድኩበት ቦታ ወጥቼ፣ በተለይም ደግሞ የዘመናዊውን ትምህርት ከቤተ ክርስቲያን ትምህርት ወጥቼ ወደ ዘመናዊ ትምህርት ከገባሁ በኋላ፣ ከሌላ የኢትዮጵያ ምድር ወይም የኢትዮጵያ ክፍል የመጡ ሌሎች ኢትዮጵያውያንን ካገኘሁ በኋላ፣ በቋንቋ የምለያቸው ወይም የሚለዩኝ ሰዎች ከገጠሙኝ በኋላ፣ ሌሎችም ኢትዮጵያውያን ግን ሌላ ቋንቋ የሚናገሩ፣ ሌላ እምነት ያላቸው እንዳሉ conscious መሆን የጀመርኩት ከዚያ ከከባቢ ከወጣሁ በኋላ ነው። ግን ሁላችንም ምንም ቋንቋ ተናገረ፣ ምንም ሃይማኖት ያዘ፣ ሁላችንም ኢትዮጵያዊነት የሁላችን የጋራችን አድርገን እንኖር ነበር እና እኔ ያደግኩት በዚህ መልክ ነው።
ኢትዮጵያዊነት ለእኔ አንዱ መገለጫ ዜግነት የሚለው ሊወሰድ ይችላል። ዜግነት ብቻውን ግን ይገልጸዋል ብዬ አልወስድም። ምክንያቱም ዜግነት በትውልድም ሊገኝ ይችላል። ዜግነት በማመልከቻም በመኖርም ሊገኝ የሚችልበት ሁኔታ አለ። ግን ከሁሉ በላይ እኔነት ብዬ የምገልጸው የራሴን ማንነት የትም ቦታ ሄድኩ የትም፣ ዜግነት ምናልባትም ሊቀየር ይችላል በተለያየ መልኩ፣ ግን ኢትዮጵያዊነት የሚለውን ስሜት ሀሳብ በውስጥህ ማብሰልሰል አንዱ መገለጫ ተደርጎ ሊወሰድ ይችላል ብዬ አስባለሁ። ክብር፣ የምንሰጠው ክብር ዋጋ ስለ ኢትዮጵያዊነት ስናስብ የምናስበው ነገር አለ። እንደተባለው አንድ ሀገር ኢትዮጵያ የምትባል ሀገር አለች። ኢትዮጵያዊ የሚባል ዜግነት አለ። ከዛ ባሻገር ግን የአያት ቅድመ አያት ሕይወትህ የተሳሰረበት የተገመደበት ነገር ተደርጎ ሊወሰድ የሚችልበት ሁኔታ አለ። የምንኮራበት፣ የእኔ ብለን የምንወስደው፣ የእኛ ብለን የምንጋራው ማንነት ተደርጎ ሊወሰድ ይችላል። ትልቁ ማንነት ንዑስ ማንነቶች ሊኖሩ ይችላሉ። በሃይማኖት፣ በቋንቋ እና በመሳሰሉት በባህል የሚመጡ ንዑስ ማንነቶች ሊኖሩ ይችላሉ። ዋና ትልቁ ማንነት ተደርጎ ሊወሰድ የሚችለው ግን በእኛ ሁኔታ ኢትዮጵያዊነት ብዬ ወስደዋለሁ። ይሄ በተለያየ መልኩ ሊገለጽ ይችላል። ለምሳሌ አትንኩኝ ባይነት ስሜት ሊመጣ ይችላል። ኢትዮጵያ የምትባለውን ሀገር የሚወር ጠላት ሲመጣ ሆ ብሎ ነው ከጫፍ እስከ ጫፍ የሚነሳው። ይሄ የኢትዮጵያዊነት ውስጡ ስላለ ማንም ሳይከፋው የሚመጣበት ሁኔታ አለና
ወደ እሱ እንመለሳለን። ወደ አጠቃላይ መገለጫዎቹ የእርስዎን feeling ብቻ ስሜት አግኝቼ የሌሎችንም ላንሳውና እንመጣለን ወደሱ።
በዛ መልክ ያ የእኔ ስሜት እንግዲህ እንዳልኩት ያው ኢትዮጵያዊነት ኩራት፣ ክብር፣ የእኔነት መገለጫ ተደርጎ ሊወሰድ ይችላል።
አቶ አለምነውስ በእርስዎ በኩል ኢትዮጵያዊነት እንዴት ነው የሚገለጸው?
ዜጎች የሀገራቸውን ፍቅር እና አክብሮት አገራቸው ለዜጎቿ የሰጠቻቸውን ክብርና ጥቅም የሚገልጹበት ግብረ መልስ ነው ብዬ እመለከታለሁ። ይሄ ማለት ዜጎች በማንነታቸው፣ በብሔራዊ ማንነታቸው፣ በወግ ልማዳቸው የሚኮሩበት፣ በተጨባጭ እየለሙና ቀጣይም የልማት ተስፋ፣ በፍትሐዊነት የመልማት ተስፋ የሚታያቸው፣ ሰብአዊና ዲሞክራሲ መብታቸው የተከበረበት ሁኔታ የመረጋገጡ እና በድምሩ ወደውና ፈቅደው የሚቀበሉት መልሶ ደግሞ የኩራታቸው ምንጭ የሆነ፣ ይሄ ቅድም ጠቅለል አድርጌ ከገለጽኩት ከአገራቸው ከሰጠቻቸው ጸጋ በመነሳት ዜጎች ለሀገራቸው መልሰው የሚሰጡት የፍቅር ግብረ መልስ አድርጌ ነው የምመለከተው። እኔም እንደ ግል በዚሁ ክልል ነው ራሴን የምገልጸው ማለት ነው።
አቶ ልደቱስ እዚህ ጋር የኢትዮጵያዊነት ለእርስዎ ምንድን ነው?
ለእኔ ኢትዮጵያዊነት ሀገራዊ ማንነት ነው። ኢትዮጵያዊነት ሰፊ የመንግስትነት ታሪክ ያለው ማንነት ነው። ግን ታሪኩ ደግሞ አሉታዊም አወንታዊም ገጽታ ያለው ነው። የሚታወቅ መልክዓ ምድር ያለው ነው። ግን ደግሞ መልክዓ ምድሩ ሲጠብም ሲሰፋም የኖረ ነው። የሚታወቅ ሕዝብ ያለው ነው። ሕዝቡ ደግሞ አንድም ነው የተለያየም ነው። ስለዚህ ኢትዮጵያዊነት ለእኔ እየደላህም የምትኖርበት እየከፋህም የምትኖርበት ነው። እየኮራህም የምትኖርበት፣ አንዳንድ ጊዜ ደግሞ እያፈርክም የምትኖርበት ነው። ስለዚህ ከታሪካችን ጋር ተያይዞ የመጣ እና ከዛሬ የደረሰ ማንነት ነው፣ የፖለቲካ ማንነት ነው።
አመሰግናለሁ። እሺ፣ አሁን ወደ ሁለተኛው ጥያቄ ልለፍና ኢትዮጵያዊነትን በየግል የምናይበትን ነገር አይተናል። እስኪ አሁን ደግሞ በውይይታችን መሀል የተነሱ ሁለት ነጥቦች አሉ። ዜግነትን ኢትዮጵያዊነትን define በምናደርግበት ጊዜ ሀገራዊ ማንነት የሚል ነገር አለ፣ ብሔራዊ ማንነት የሚል ነገር አለ። እነዚህ ነገሮች ምን ማለት ናቸው? መገለጫቸውስ ምንድን ነው? ከአቶ አላምነው እንጀምር።
ኢትዮጵያ ህብረ ብሔራዊት አገር ነች ማለት በሌላ አገላለጽ ብዙ ብሔርና ብሔረሰቦች በህብር የሚኖሩባት ሀገር ነች። ስለሆነም ብሔራዊ ማንነት አለ። ከዚህ የሚነሳ ደግሞ ይሄን በማረጋገጥ ላይ ተመስርቶ የሚገነባ አገራዊ ማንነት አለ እና ለውይይታችን ያድል እንደሆነ የህገ መንግስታችን አንቀጽ 46 ንዑስ አንቀጽ 2 ላይ ሲጠቅስ የሚዋቀሩ ያሉ አወቃቀሮች በተለይ ደግሞ ብሔራዊና አገራዊ ማንነት በህዝብ አሰፋፈር፣ በቋንቋ ማንነትና በመፈቃቀር ላይ የተመሰረተ አገራዊ አንድነትና አገራዊ ማንነትን ይጠቅሳል አንቀጽ 46 ላይ።
እንደዚሁም የህገ መንግስቱ አንቀጽ 88 ንዑስ አንቀጽ 2 የፖለቲካ ነክ ዓላማዎችን ሲያስቀምጥ መንግስት የብሔሮችን፣ የብሔረሰቦችን፣ ህዝቦችን ማንነት የማክበርና በዚሁ በመመርኮዝ በመካከላቸው እኩልነት፣ አንድነትና ወንድማማችነት የማጠናከር ግዴታ አለበት ይላል። ስለዚህ ከነዚህ የህገ መንግስት አንቀጾች መሰረተ ሀሳብ ስንነሳ ብሔራዊ ማንነት አለ። ብሔራዊ ማንነት ስንጠቅስ በዚህ ውስጥ ማንነትን፣ ሰብአዊና ዲሞክራሲ መብትን፣ በማንነት መኩራትን፣ በቋንቋ በወግ ልማድ የመጠቀምን፣ በዛ ላይ የተመሰረተ ውስጣዊ እሴት ጸጋ የመጎናጸፍን ያካትታል። በዚህ ላይ ይመሰረትና አገራዊ ተሳትፎ በአገር አቀፍ መድረክ በሰላም፣ በልማት ግንባታ፣ በዲሞክራሲ ግንባታ እና በአብሮነት ሂደት ላይ በእኩልነት እና በፍትሐዊነት የመሳተፍ ጉዳይና ያን አይነት ገጽታ ከተጎናጸፈ አገራዊ ማንነት እንዳለ እንደ አንድ መሰረተ ሀሳብ ይዞ መነሳት ለውይይታችን የሚረዳ ይመስለኛል። ሁለተኛው አንኳር ጉዳይ ህብረ ብሔራዊነት በሰፈነበት ሀገር ኢትዮጵያን በመሰለ፣ እኛ ኢትዮጵያውያን ብቻ ሳይሆን ሌሎችም ሀገራት ልዩነት ጎልቶ የሚገለጽበት መስክ የቋንቋ ልዩነት ነው። ሌሎች ልዩነቶች ከሞላ ጎደል በሌሎችም ዓለማት አንድ ወጥ ብሔር ባለበትም ሀገር ሌሎች ልዩነቶች ሊኖሩ ይችላሉ። ስለዚህ ይሄ የቋንቋ ልዩነትና ከዚህ ጋር የሚጓደኑ ልዩነቶች በአግባቡ እንዴት ተከብረው ከባቢያዊ ማንነቶቹ ነው እንደገና አገር አቀፍ ማንነቶች እንዴት ይገለጻሉ የሚለውንም መመልከት ጠቃሚ ይሆናል ብዬ እመለከታለሁ። ሌላው እንደ መሰረተ ሀሳብ ቢታይ ምለው የብሔር ብሔረሰቦች አደረጃጀትና ዲሞክራሲያዊ አግባብነት ያለው ግንኙነት ከመመስረት አኳያ ዴሞክራሲያዊ ብሔርተኝነት በተለይ ደግሞ ከኢትዮጵያ የቆዩ ምርጥ እሴቶች፣ የአብሮነት እሴቶች ጋር ተጎዳኝቶ የሚሄድበት፣ ዲሞክራሲ ህብር ባለበት ሀገር እንዴት ነው ሊሄድ የሚችለው? በዲሞክራሲያዊ ብሔርተኝነት ጎዳና ግን ደግሞ በደረቁ ሳይሆን ኢትዮጵያውያን የአብሮነት ምርጥ እሴቶች ቅድም ጋሽ ኢየሱስ ሲያነሱት እንደነበረው የአብሮነት እሴቶች በጋራ የማደግ፣ የመበልጸግ፣ ተቻችሎ የመኖር እሴቶች ጋር አጎዳኝቶ የመሄድ፣ ከዚህ በተጻራሪ አክራሪ ብሔርተኝነትን የመሞገት እሳቤዎች መታየት አለባቸው ነው። እና አገራዊ አንድነትን፣ አገራዊ ማንነትን ስንገልጽ በዲሞክራሲያዊ ብሔርተኝነትና በኢትዮጵያ ምርጥ የአብሮነት እሴቶች ላይ ተመስርቶ ከዚህ ተጻራሪ የሆኑ ነገሮችን የመሞገትና የማስተካከል ጉዳይ መታየት አለበት የሚለው ነው። ሌላው እዚህ ጋር በአጽንኦት መታየት አለበት የምንለው ብሔራዊ ማንነት በምንልበት ወቅት ከባቢን ማልማት፣ ማንነትን ማልማት፣ በዛ ላይ ተመስርቶ ህይወታዊ ለውጥ የማምጣት ነው። ሁሉን አቀፍ ህይወታዊ ለውጥ የማምጣት ጉዳይ ነው። በዚህ ግን መቅረት የለበትም። በዚህ ላይ ተመስርቶ ሁሉም አካባቢውን ባለማበት፣ ማንነቱን ባረጋገጠበት ሁኔታ ደግሞ በጋራ ጥምረት አገራዊ ማንነትን የማምጣት ነው። አገራዊ ማንነት ከፈጣን ልማትና ከፍትሃዊ ተጠቃሚነት ጋር የሚያያዝ ነው። አገራዊ ማንነት የጋራ የሆኑ እሴቶችን በማጎልበት የጋራ እንቅፋት የሆኑትን በጋራ ታግሎ የማስተካከል ጉዳይ ነው። ይሄ የሆነ እንደሆነ ብሔረ ሀገር ግንባታ በቀጣይነት እየተረጋገጠ ይሄዳል። ወይም ደግሞ በሌላ አነጋገር የጋራ ቤታችን የሆነችውን ትልቋን ኢትዮጵያ እየገነባን እንሄዳለን። እነዚህ መሰረተ ሀሳቦች ላይ ቁመን ነው ስለ ብሔራዊ ማንነትና አገራዊ አንድነት ወይም አገራዊ ማንነት አዛምደን ልንገልጽ የምንችለው የሚል አተያይ አለኝ እንደ መሰረተ ሀሳብ።
ኢህአዴግ እንግዲህ በኢህአዴግ በኩል ያለው ማለት አቶ አለምነህ ያነሱት ሀሳብ ህገ መንግስቱ ውስጥም ሀገራዊ ማንነትና ብሔራዊ ማንነት አንድ ላይ መተግበር ማስኬድ እንደሚቻል እና ያም ደግሞ ህገ መንግስታዊ እውቅና ያገኘ መሆኑን ነገር አንስተዋል። እንደው በትክክል ዓለም አቀፍ ሁኔታው እነዚህን ሁለት ማንነቶች እንዴት ነው የሚመለከታቸው? በሌላው ዓለም ያለው ተሞክሮ ምን ይመስላል? አብረው መሄድና መተግበር የሚችሉስ ባህሪ ያላቸው ናቸው የሚለውን እስቲ ከአቶ ልደቱ እንጀምር።
ማንነትን ማንም ለማንም define ሊያደርግ አይችልም። መጀመሪያ በዚህ ነው መስማማት ያለብን። የኔን ማንነት እኔ ነኝ define የማደርገው። ህገ መንግስትም አይደለም፣ የፖለቲካ መሪም አይደለም፣ academician ም አይደለም define የሚያደርግልኝ እኔ ነኝ። ግልጽ ነው አባባሌ። መጀመሪያ በዚህ ነው መስማማት ያለብን። አሁን አቶ አለምነህ ያሉት ነገር ኢህአዴግ define ያደረገው ነው። ይሄ ነው አሁን ኢትዮጵያ ውስጥ የህዝብ አመለካከት የህዝብ መገለጫ እንዲሆን ተቀባይነት እንዲያገኝ ሲሞከር የምናየው። ሚዲያውም ይሄን ነው የህዝብ አስተሳሰብ እንዲሆን ለማድረግ ሲሞክር ያየ ነው። ትልቁ መሰረታዊ ስህተት ይሄ ነው። ማንነትን ዜጎች ራሳቸው ናቸው define ማድረግ ያለባቸው። አንዱ ዜጋ ዋና የማንነት መገለጫ አድርጎ ሃይማኖትን ሊያይ ይችላል። ሌላው ዜጋ ዋና የማንነት መገለጫ አድርጎ ብሔረሰባዊ ማንነትን ወይም ቋንቋን ሊያይ ይችላል። ሌላው ዜጋ ሙያን ሊያይ ይችላል። ማንነት የውስጥ ስሜታችንን የምንገልጽበት ጉዳይ ነው። ስለዚህ academicians ዩኒቨርሲቲ ውስጥ ተሰብስበው ማንነትን define ሊያደርጉ አይችሉም። መንግስታት ወይም ደግሞ የፖለቲካ ኃይሎች define ሊያደርጉት አይችሉም። እንደየስሜታችን፣ እንደየእምነታችን፣ አካባቢያዊ ሁኔታችን እንደቀረጸን ነው ማንነትን የምንረዳው። ስለዚህ በአንድ ሀገር አንድ ማንነት ነው ያለው፣ ሁለት ማንነት ነው ያለው፣ ሶስት ማንነት ነው ያለው ብሎም ደግሞ መወሰን አይቻልም። ማንነት ምንም ልቅ ነው። በቁጥርም ልናስቀምጠው የምንችለው ነገር አይደለም። መጀመሪያ መስማማት ያለብን ይሄ ነው። አሁን ትልቁ ችግር ምንድን ነው? ማንነትን በኢትዮጵያዊነት ደረጃም በብሔረሰባዊ ማንነትም ደረጃ define እናደርግና አንዱ ሌላው እንዲቀበለው ይፈልጋል። ትክክል ያልሆነው ነገር ይሄ ነው። ኢትዮጵያ ውስጥ ብቻ አይደለም ማንነት ያለው፣ የትም ዓለም ማንነት አለ። ብዙ ማንነት አለ። አንድ ሁለት አይደለም፣ ብዙ ማንነት አለ። በእኛ የተጀመረ አይደለም።
ትክክለኛ የሚሆነው የማንነት አረዳድ ምንድን ነው ይላሉ እርስዎ?
እሱን እያንዳንዳችንን አሁን እዚህ ብንጠየቅ የተለያየ የማንነት መገለጫ ሊኖረን ይችላል። ቅድም እንዳልኩት ለአንዳችን ሃይማኖት ሊሆን ይችላል ዋናው የማንነት መገለጫችን። ራሳችን ከሌሎች ጋር associate የምናደርገው የምናየው በሃይማኖት መነጽር ሊሆን ይችላል። ለአንዳንዶቻችን ሙያ ሊሆን ይችላል።
ለእርሶስ?
ለእኔ አሁን አስተሳሰብ ነው። በአስተሳሰብ ከምጣጣመው፣ በአስተሳሰብ ከምጋራው ሰው ጋር ነው ራሴን associate ማድረግ የምፈልገው፣ አብሬ መዋል የምፈልገው። በሃይማኖት ከሚመስለኝ፣ በቋንቋ ከሚመስለኝ ሰው ጋር ብቻ አይደለም። ዋናው መመዘኛ እኔ ስለ ዓለም፣ ስለ አገር፣ ስለ ሕይወት ባለኝ ፍልስፍና ከሚቀርበኝ ህብረተሰብ ጋር ነው ራሴን associate ማድረግ። ለእኔ ማንነት እሱ ነው። ስለዚህ ይሄን ማንነቴን አንተ ትክክል አይደለም ማንነትን የገለጽከው ብሎ በሌላ መንገድ ሊጭንብኝ የሚችል አካል ሊኖር አይገባም። መሰረታዊው ነገር ኢትዮጵያ ውስጥ መታየት ያለበት ቁልፍ ጥያቄ ይሄ ነው። ማንነትን ሁልጊዜ የፖለቲካ ኃይሎች እየመጡ define እያደረጉ በግለሰብ ላይ ብቻ አይደለም በህብረተሰብ ላይ ለመጫን ይሞክራሉ። ስህተት ነው ይሄ። ከዚህ ካልወጣን ችግራችን አይፈታም። አሁን ህገ መንግስቱን እንደ ምሳሌ እንጠቅሰዋለን አይደል እንዴ? ሌላው ቀርቶ ብሔር ምንድን ነው? ብሔረሰብ ምንድን ነው? ህዝብ ምንድን ነው? ሌላው ቀርቶ ራሱ ህገ መንግስቱ define አላደረገው። አንድም ሶስትም እያደረግን ነው የምንጠቀምባቸው። ለአንዳንድ የህብረተሰብ ክፍል ወይም academicians ብሔር ማለት ሀገር ነው አይደል እንዴ? ለአንዳንድ ደግሞ አማራነት ነው፣ ትግራይነት ነው፣ ኦሮሞነት ነው ወዘተርፈ። ለአንዳንዶች ብሔረሰቦች እንጂ ብሔሮች በሀገር ደረጃ የሉም። ለአንዳንዶች ደግሞ በአንድ ሀገር ውስጥ ብዙ ብሔሮችም ሊኖሩ ይችላሉ። በዚህ ደረጃ ዓለም አቀፍም አገራዊም ስምምነት እንኳ የለም። ይሄ ሁልጊዜ ለውይይት ለምክክር ክፍት ሆኖ መቀመጥ ያለበት ነገር ነው። በዚህም አልተስማማንም። ናችሁ ነው የምንባለው ወይም ናችሁ ነው የምንላቸው ሌሎችን፣ እሱ ትክክል አይመስለኝም። ዞሮ ዞሮ ምንድን ነው ማንነት ሲባል ለእኔ የሚገባኝ ለምሳሌ በሁለት መልኩ ብናየው ጥሩ ምንድን ነው፣ በአንድ ህዝብ ውስጥ በአንድ አገር ውስጥ ብዙ ማንነቶች ሊኖሩ ይችላሉ። ለምሳሌ በኢትዮጵያ ተጨባጭ ሁኔታ አሁን በፖለቲካ surface ኡ ገዢ አስተሳሰብ የሆኑ የማንነት ጥያቄዎች አሉ። አንዱ የኢትዮጵያ ማንነት ጥያቄ ነው። ሌላው ደግሞ ቅድም ያላችሁት የብሔር ማንነት ጥያቄ ነው። ሁለት በፖለቲካ surface ኡ ላይ ጎልቶ የምናየው የትግል መሳሪያ ሆኖ የምናየው ሁለት ማንነት አለ። ለእኔ ብሔረሰባዊ ማንነቱ የሚገለጸው በ culture sovereignty ነው። ብሔረሰባዊ ስንል የሚናገረው ቋንቋ፣ የሚከተለው ሃይማኖት፣ የሚያራምደው የተለያየ culture አለ። ስለዚህ በአንድ ሀገር ውስጥ ያሉ የተለያዩ ባህል ያላቸው ብሔሮች ወይም ብሔረሰቦች የባህል sovereignty ሊኖራቸው ይገባል። በማንም የማይጣስ ቋንቋቸውን፣ ባህላቸውን መኮትኮት ማሳደግ የሚችሉበት እድል ሊኖራቸው ይገባል። በተመሳሳይ ሁኔታ ደግሞ እንደ ሀገርና እንደ ሕዝብ አንድ ላይ ሆነው እንዲኖሩ ደግሞ ፖለቲካዊ unity ያስፈልጋቸዋል። የኢትዮጵያ ማንነት እዚህ ላይ ነው የሚመጣው። ስለዚህ የብሔራዊ ማንነትን በ culture sovereignty፣ የአንዱ culture ሌላውን በማይውጥበት ሁኔታ፣ በማይጨፈልቅበት ሁኔታ የ culture sovereignty በአንድ ሀገር ውስጥ መኖር አለበት። በሌላ በኩል ደግሞ political unity እንደ አገር፣ እንደ አጠቃላይ ሕዝብ መኖር አለበት። ይሄን ሁለቱን አጣጥሞ መኖር ይቻላል። በኢትዮጵያ የተጀመረ አይደለም። በሌሎች ዓለሞችም አገሮችም ውስጥ የነበረና ያለ ነባራዊ ሁኔታ ነው። በዚህ መልኩ ነው የምንረዳው።
ዶክተር፣ ወደ እርስዎ ልምጣ። ይህን ጥያቄ በትክክል ዓለም አቀፍ ተሞክሮዎች ምንድን ነው የሚያሳዩት? እንደዚህ ማንነቶች እንዴት ነው የሚታረቁት በሌላው ዓለም? እንዴት ነው ኢትዮጵያ ምን አይነት ትምህርት፣ ምን አይነት አስተምህሮ ነው መውሰድ ያለባት? እኛም በምናደርገው አሁን እዚህም ሀገር ላይ ባለው የሁለቱ ማንነቶች አያያዝ ላይ ያለው ነገር እንዴት ነው በእርስዎ የሚገለጸው?
ያ መጀመሪያ ሀገራዊና ብሔራዊ ማንነት ምን ማለት ነው የሚለው እኔም በተወሰነ የምጨምረው ነገር ይኖረኛል፣ በተወሰነ የምለይበት ነገር ይኖራል። የመጀመሪያው በእኛ ሀገር አስተሳሰብ አሁን ባለፉት 25 26 ዓመታት ሀገራዊ ማንነትና ብሔራዊ ማንነት እያልን እንደመለየት እየተሞከረ ነው ያለው። ቀደም ሲል የነበረው ብሔራዊ ማንነት የሚል አንድምታ ነበረው። ሀገር የሚለው ብሔር ከሚለው ስለሚነሳ አብዛኛው ጽሁፎችም ወይም የተለያዩ መጽሐፍቶችንም ስናይ ብሔራዊ ማንነት ሀገራዊ ማንነትን እንደ አንድ አድርገው የሚወስዱበት ሁኔታ ይኖራል። ይሄ በአብዛኛው የአንድ አይነት ቋንቋ፣ አንድ አይነት ባህል ከሞላ ጎደል ያላቸው ሀገሮች የሚጠቀሙበት፣ ግን እኛም በስህተትም ይሁን ባለማወቅ ስንጠቀምበት የኖርነው ነው። ህብረ ብሔራዊ የሆነ ማህበረሰብ ባለበት ሁኔታ ብሔራዊ ብለን ነው የምንወስደው የነበረው። ኢትዮጵያ እንደ አንድ ብሔር አድርጎ የመውሰድ አስተሳሰብ ነበረ። ከዛ አንጻር ቀደም ሲል የነበረው ግንዛቤ በዛ መልክ ሊታይ ይችላል። አሁን ባለው ሁኔታ ግን ሀገራዊ ማንነት ስንል ከኢትዮጵያዊነት ጋር ነው የሚያያዘው። የኢትዮጵያዊ ማንነትን ታሳቢ አድርጎ መታየት አለበት፣ መበየን አለበት ብዬ አስባለሁ። ሌላው ከዚሁ ጋር ተያይዞ መታሰብ ያለበት ማንነት በአስተሳሰብ ላይ ይመሰረታል የሚለው በራሱ የራሱ ችግር ያለበት ይመስለኛል። በአስተሳሰብ እኔ ለምሳሌ አሜሪካ ውስጥ ካለ አሜሪካዊ ጋር አንድ ልሆን እችላለሁ በአስተሳሰብ ወይም በባህል ሊያገናኘን የሚችሉ ነገሮች ሊኖሩ ይችላሉ። ያ ማለት ግን የእኔና የእሱ ማንነት አንድ ሆነ ማለት አይደለም። ስለዚህ ማንነት በአስተሳሰብ የራሱ ቅኝት ሊኖረው ይችላል። ግን ሀገራዊ ማንነት ስንል አንድ የሚያስማማን ሀገር አለ ማለት ነው። አንድ የሚያስማማን ዜግነት አለ። አንድ የሚያስማማን መገለጫ አለ። የዚህ ሀገር ዜጋ ነኝ፣ የዚህ ሀገር በመሆኔ እኮራለሁ ወይም በዚህ መልክ መታየት እፈልጋለሁ ብሎ የሚያስብ ሰው ነው። ስለዚህ እኔና አቶ ልደቱ የተለያየ አስተሳሰብ ሊኖረን ይችላል። ግን ኢትዮጵያዊ ዜግነታችን አንድ ያደርገናል። ስለዚህ ማንነት በተለያየ መልኩ ሊገመድ ይችላል። በሃይማኖት፣ በአስተሳሰብ፣ በቋንቋ፣ በባህል በተለያየ መልኩ ሊተሳሰር ይችላል፣ ሊያያዝ ይችላል። ነገር ግን ልዩነቶችም ሊያስተናግድ ይችላል። አንድ የሚያደርገን ግን ማንነት ሀገራዊ ማንነት ብለን ስንወስድ ወደ ኢትዮጵያ ስንመጣ ኢትዮጵያዊነት ነው ብለን እንወስዳለን። ብሔራዊ ማንነት እንዳልኩት አሁን የተቀነቀነ ያለው ነገር እውነታው የሚያሳየው ነገር ምንድን ነው? የኢትዮጵያ ሕዝቦች የተለያየ ብሔር ብሔረሰቦች ናቸው። ስለዚህ እነዚህ ብሔር ብሔረሰቦች ሕዝቦች የየራሳቸው ማንነት አላቸው። ኢትዮጵያዊ ማንነት አንድ የጋራ ማንነት አለ። ከዛ ባሻገር ደግሞ የሚለያቸው ነገር አለ። ቋንቋ ይለያቸዋል፣ ባህል ይለያቸዋል፣ ሃይማኖት እንትን ሊሆን ይችላል፣ cross cutting role ሊኖረው ይችላል። የተለያየ ብሔር ብሔረሰብ ውስጥ ክርስቲያን ይኖራል፣ እስልምና ይኖራል፣ ሌላም ሃይማኖት ተከታይ ሃይማኖት ተከታይ ያልሆነም ሰው ይኖራል። ስለዚህ ዋናዎቹ ግን ቋንቋ፣ ከቋንቋ ብዝሃነት ጋር ተያይዞ ባህል አለ። በዚህ መልክ በተለይ ቋንቋን መሰረት አድርጎ እኔ የዚህ ብሔረሰብ አካል ነኝ፣ እኔ የዚህ ብሔር አካል ነኝ ብሎ ሲወስድ ብሔራዊ ማንነቱን እየወሰነ ነው ማለት ነው። ወይም በተፈጥሮ እሱ ስለፈለገ ብቻ አይደለም። ስለዚህ ግለሰብ ነው መወሰን ያለበት ማንነትን የሚለውም ብዙ የሚያስኬድ አይመስለኝም። ተፈጥረህ እዛው አድገህ እዛው ኑረህበት በመገኘትህም የሆነ ማንነት ይኖራል። ስለፈለግከው አንተ ስለመረጥከው ላይመጣ ይችላል። ስለዚህ ማንነት በምርጫ ሊሆን አይችልም። ሌላው መታሰብ ያለበት ማንነት እንደተባለው በሕገ መንግስት በተጻፈ ቃላት ሊሽሞነመን አይችልም።
ወይም አሁን አቶ አለምነው በአንቀጾች እንደጠቀሱት አንቀጽ 46 ንዑስ ቁጥር 2 ያስቀመጠው አለ። የክልሎችን አሰፋፈር ነው የሚገልጸው። አስተዳደርን ነው፣ አከላለልን ነው የሚያመለክተው። እዛው ጋር ተያይዞ ምናልባት ብሔራዊ ማንነትን ሊገልጽ ይችላል። ኢትዮጵያዊ ማንነትን፣ ሀገራዊ ማንነትን ግን የሚገልጸው ህገ መንግስቱ መግቢያው ላይ ነው። እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎ ይነሳል። አንድ የፖለቲካና የኢኮኖሚ ማህበረሰብ ለመገንባት ብሎ ይነሳል። ከዚህ በፊት የነበሩ የተዛቡ ግንኙነቶችን በማረም ቀጣይነት ያለው ሀገራዊ ውህደት፣ አንድነት ሊመጣ እንደሚችል ይገልጻል። ስለዚህ ሀገራዊ ማንነት እዛ ላይ ይገለጻል። ከዛ በኋላ በተለያየ መልኩ ህገ መንግስቱ ውስጥ ሊካተት ይችላል። 88ም ብሔር ብሔረሰቦች፣ ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ የመንግስት ላይ የጣለው ግዴታ ነው። ይሄ የመንግስት ግዴታ ነው የሚያሳየው፣ ማንነትን የማንነት ትርጉምን አይደለም። በዛ መልክም መታየት ቢኖርበት ተገቢ ነው ብዬ አስባለሁ። ማንነት ፖለቲካዊ ነው ወይም ፖለቲካዊ ማንነት ተደርጎ ብቻ reduce መደረግ የለበት፣ ወደዛ በጣም ዝቅ መደረግ የለበትም ብዬ አስባለሁ። ፖለቲካዊ እንትን ይኖረዋል፣ ግን ከሁሉ በላይ በጣም comprehensive ነው። በእንግሊዝኛው ሁሉ አቀፍ ነው የሚሆነው። እንዳልኩት ፖለቲካዊ፣ ሃይማኖታዊ፣ ባህላዊ፣ ታሪካዊ፣ ሌሎች በጣም በርካታ ነገሮችን አካቶ የሚይዝ ትልቅ ማስተሳሰሪያ ገመድ ተደርጎ ሊወሰድ ይችላል። የሌሎችን ሀገሮችም ተመክሮ ስናይ አሁን በተለይ የፌዴራል ስርዓት ተከታይ የሆኑ ሀገሮች ናቸው በአብዛኛው እነዚህ አይነት ሁለት አይነት ማንነቶችን ለማሳደግ ጥረት እያደረጉ ያሉት፣ የሀገራዊ ማንነትና ብሔራዊ ማንነትን ወይም አካባቢያዊ ይሉታል አንዳንድ ጸሐፍት፣ አካባቢያዊ ማንነትን በደንብ ለይቶ መሄድ ላይ የህንድ ጥሩ ምሳሌ ሊኖረን ይችላል። ህንድ በሺ የሚቆጠር ማንነት አላት፣ መገለጫዎች አሉ፣ የተለያየ አይነት ሁኔታዎች ስላሏት፣ ግን ሀገራዊ ማንነትን ደግሞ ለማሳደግ የሚያደርጉት ስራ አለ። በዚህም ምክንያት በዓለማችን ትልቁ ዴሞክራሲ ተደርጎ ተግባራዊ የሆነበት ሀገር ህንድ ነው ተብሎ ነው የሚወሰድ። ባለፉት 50 60 ዓመታት ከሌሎች አንጻር ባጠረ ጊዜ ውስጥ ዴሞክራሲን በስርዓት የመሩበት እና ሀገራዊ ማንነታቸውንም እየገነቡ አካባቢያዊ ወይም ብሔራዊ ማንነታቸውንም አጠናክረው የሄዱበት ሁኔታ እንዳለ ማየት ይቻላል። ስዊዘርላንድ ለረጅም ዘመናት ቀደም ሲል በኮንፌዴሬሽን በኋላም ላይ ደግሞ በተሟላ የፌዴራል ስርዓት ገንብታ የካንተን ይሏቸዋል እነሱ፣ የ cantons identity preserve አድርገው እንደን ሀገራዊ national identity የምንለው national አንዳንድ ቅድም ያልነው መምታታት ስላለ ነው። ዞሮ ዞሮ ግን ሀገራዊ የሆነ ማንነትን ደግሞ አጠናክረው አሳድገው የሄዱበት ሁኔታ አለ። ሌሎች በርካታ ምሳሌዎችን ልናነሳ እንችላለን። በጥቅሉ ግን ሀገራዊ ማንነት በእኛ ሀገር ተጨባጭ ሁኔታ ኢትዮጵያዊነትን ግምት ውስጥ ያስገባል። የኢትዮጵያዊነት መገለጫ ደግሞ በጣም በርካታ ናቸው። ብዙ የሚያስተሳስሩን ነገሮች እንዳሉ የጋራ ታሪክ አለን፣ የጋራ ቋንቋ አለን፣ የጋራ ፊደል አለን የምንጠቀምበት፣ የጋራ የዘመን ቀመር መለኪያ ቀመር አለን። ከሌሎች የአፍሪካ ሀገሮች፣ ከሌሎች የላቲን አሜሪካ ሀገሮች ከብዙዎቹ የምንለይበትና ትልቁ የሚያኮራን ነገር ብለን የምንወስደው ይሄም ነው። የጋራ ቋንቋ ስንል በተለይ የጽሁፍ አገልግሎት የምንሰጥበት ቋንቋ አለን፣ ፊደል አለን። በርካታ ሰነዶች፣ የተጻፉ ሰነዶች፣ ታሪኮች አሉን። አፍሪካ ሀገሮች የሌላቸው ወይም ሌሎች ኤዥያ ወይም ብዙዎቹ የላቲን አሜሪካ ሀገሮች ያልተጎናጸፏቸው እድሎች ኢትዮጵያ ላይ አሉ። በግዕዝ የተጻፉ በጣም በርካታ ውድ የሆኑ ብርቅዬ የሆኑ ሰነዶች አሉ፣ ታሪኮቻችንን የሚገልጹበት ማለት ነው። በአማርኛ የተጻፉ እናገኛለን። በሌሎችም ቋንቋዎች ይነስም ይብዛም የተጻፉ የጋራ ታሪኮች እናገኛለን። ስለዚህ በዚህ መልክ ስንለካው የጋራ ማንነታችን መገለጫና ዋናው አንኳር ኢትዮጵያዊነት ሀገራዊ ማንነት ብለን የምንገልጸው ይሆናል የሚል ሀሳብ ነው የምሰጠው።
እሺ፣ እስካሁን ባለው ሂደት አጠቃላይ የሀገራዊ ማንነትና የብሔራዊ ማንነት የተመለከቱ አጠቃላይ የሆኑ framework ኦችን ማየት ችለናል። በትክክል ግን በተግባር ኢትዮጵያ ውስጥ ያለው መልኩን እንየው።
ከደቦ ማንነት በፊት መጀመሪያ ሁላችንንም አንድ የሚያደርግ ቋንቋውንም በለው culture ኡንም በለው መልክዓ ምድሩንም በለው ሁሉንም ነገር ከሁሉ በላይ ሁላችንንም አንድ የሚያደርግ ኢትዮጵያን ብቻ ሳይሆን ዓለምን በሙሉ ሰው መሆናችን። Yes, common denominator እለዋለሁ እኔ ብዙ ጊዜ። I think መጀመሪያ መነሻችን እሱ ነው መሆን ያለበት። አንዱ የሸሸነውና በሀገራችን የፖለቲካ ጨዋታ ውስጥ ቦታ ያልሰጠነው ነገር ቢኖር ይሄ ነው። Yes, ኢትዮጵያ የዓለም መንግስታት ያጸደቀውን የሰዎች መብት ተቀብላ አጽድቃለች። ነገር ግን ብዙ ጊዜ እኔ ነገሩን ዝቅ ለማድረግ ሳይሆን ሌላ መንገድ እያጣሁለት የቁጥር ወይንም የደቦ ዴሞክራሲ ነው እኛ ሀገር ውስጥ የምናካሄደው ብዬ እላለሁ። ምክንያቱም በየትኛውም ደረጃ ስንመለከት የ societies at any level ምንድን ነው ይዘቱ? ሰዎች እና ለሚያምኑ በእግዚአብሔር አምሳል የተፈጠሩ ይላሉ። ይበሉም አይበሉም ግን ሰዎች እንደ ሰዎች ከእግዚአብሔር በተአምሩ በቃሉ እንፈጠርም እንደ ዳርዊን ከዝንጀሮ መነሻ evolve አድርገን እንምጣም፣ ግን የምናውቀው ነገር ቢኖር መጀመሪያ ሰው መሆናችንን ነው። እና ሰው በመሆናችን ብቻ የትም ዓለም ውስጥ እንቀመጥ፣ የየትኛውም ብሔር አባል እንሁን፣ ምንም አይነት ቋንቋ እንናገር፣ ምንም አይነት አምልኮ በፈለግከው እና ግን መጀመሪያ ሰዎች እንደ ሰዎች ልንሰጥ የሚገባንን ክብርና ሊገፈፉ ሊነኩ የማይገባቸውን መብቶች በእኛ አገር ውስጥ ትርጉም እየሰጠናቸው አይደለም። ዶክተር መሐሪ ታደለ ማሩ Federalism and Conflict in Ethiopia ጥቂት ዓመታት ሆኖታል። በእውነቱ የጻፈውን መመልከቱ ይጠቅማል። ኢትዮጵያ ውስጥ ዛሬ አንዱ ትልቁ ችግራችን ብሎ ሲያስቀምጥ ኢትዮጵያ ቀደም ሲል ቋንቋን የተመለከተ በዚያ ላይም የተመሰረተ የብሔሮች ስብስብና ክፍፍል ይታይ ነበረ። አሁን እሱ በደልና ጭቆናን ያመጣ በመሆኑ በሰዎች ማንነት ላይም እንትን እያለ በመምጣቱ ethio cultural communities ይላቸዋል እሱ። እና በሱ የጽሁፍ እንትን መረጃ እንዳቀረበው የኢትዮጵያ ፌዴራሊዝም content ኡ ምንድን ነው? Federal states የሚባሉት are they sovereignty የት ነው ያለው? Ethio cultural communities ላይ ነው የእሱ definition በዚህ ላይ ነው። እና ይሄ በመሆኑ ትልልቅ በብዙ መስዋዕትነት የተገኙ የሀገር እሴቶችን እንደ መድፈቅ እና ኢትዮጵያ ሀገርም እንደ ሀገርም እና ደግሞ ኢትዮጵያውያኖች እንደ ዜጋም sovereign አይደሉም። በኢትዮጵያ constitution independent ሊሆኑ የሚችሉት ethio cultural communities ናቸው ብሎ ነው የሚያስቀምጠው። አደጋው እዚህ ጋር ይታያል። ምናልባት ለእኔ አሁን ይሄ እንደ academic exercise አድርገን ይህንን ነገር መወያየቱ መከራከሩ መጀመሪያ ነገር constitution ላይ ይሄ ተብሏልና ይሄን መሆን አለብን ወይንም ይሄንን እንሁን ተብሎ አይኬድም። ምክንያቱም constitution ራሱን ማን ጻፈው? ሰዎች አይደሉም እንዴ? Constitution ራሱ የሚጠየቅበት ጊዜ መጥቷል ብዬ ነው እኔ እንደውም የማስበው። እንደገና ልንወያይባት የሚገባን ብዙ ነገሮች አሉ እዚህ constitution ውስጥ ብዬ ነው የማስበው። እና በቋንቋም ይሁን በ culture ም ይሁን በአኗኗራችንም ይሁን በየቦታው በየሁኔታው ሰፍረን የተለያዩ የኢኮኖሚ ሕይወት እየመራን ብንኖርም ከሚያለያዩን የሚያቀራርቡን እሴቶች በጣም ብዙዎች ቀደም ሲል እነሱ ላይ ነበር የሚሰራው። ምናልባት የታሪክ አጋጣሚ ነው በሉት፣ ይሄኛው ስህተት ነው ይሄኛው ትክክል ነው ለማለት አይደለም። እኔ እንደሚመስለኝ እነዚህ ነገሮች አሁን ያለንበት ሁኔታ ላይ የደረስነው በጎ እንሰራለን፣ ለኢትዮጵያ ለነበረው ሁኔታ የተሻለ መልስ የሚሆነው ይሄ ነው በማለት በጥሩ ፍላጎት በጥሩ ምኞት የተሰራ ነው። እንዲያው የዛሬውን ችግር ለማምጣት ሰዎች እንዲህ አደረጉ ብሎ በሚለው አሁን አላምንም። ጥሩ ነገር ይሆናል በዚህ ብንሄድ ተብሎ የተሰራ ነው። ግን ጊዜ ሁኔታ ይለዋወጣል እና ምናልባት ዛሬ እንደገና ተመልሰን ልንጠያየቅበት የሚገቡ ብዙ ነገሮች እንዳሉ ይታየኛል። እና አሁን ቅድም የጠቀስኩት ምሁር የሚለው ምንድን ነው? እነዚህን ልዩነቶች የቋንቋ፣ የባህል፣ የአቀማመጥ እነዚህን ሁሉ ልዩነቶች መኖራቸው ገሃድ ናቸውና እንቀበላቸዋለን። መቀበል ብቻ አይደለም እናከብራቸዋለንም። ነገር ግን ይህን ሁሉ ካደረግን በኋላ ደግሞ ሁላችንም ተጠቃሚ የምንሆንበት የሁላችንም ፍላጎትና ምኞት የሚሟላበት አንድ ሀገር፣ አንድ ኢኮኖሚ፣ አንድ የፖለቲካ unit ለመፍጠር ተስማምተን ተነስተናል። ትክክልም ነው። ነገር ግን ያንን እዚያ ካስቀመጥን በኋላ አልሰራንበትም። የነበሩንን እሴቶች እየናድን አዳዲስ ነገሮች እያመጣን እየመሰለንም ሊሆን ይችላል። ሁልጊዜ እኔም ራሴም በጊዜ ያየሁት ተመልሼም ተመልሼም የምሳሳተው ነገር ምንድን ነው? አንድ ሁኔታ አጥጋቢ ሆኖ ያላገኘነው እንደሆነ ያንን ለመለወጥ ለማጥፋት እንጥራለን። የሚፈለገውን ነገር ሁሉ እንፍጨረጭራለን። በምን እንደምንተካው ግን አስቀድመን የማሰብ ችግር አለብን። ዛሬም የሚታየኝ እኔ ይሄ ነው። ዛሬ ያለው ላይ እዚህ ጋር በድሎናል፣ እዚህ ጋር ቆርቁሮናል ሲባል ነገ ግን የምንፈልገው ምንድን ነው? ይህ እንዳይሆን ምንድን ነው ማድረግ ያለብን? ትልቅ homework ነው ዛሬ በሀገራችን ፊት ለፊት የተጋረጠው። በተለይም ደግሞ ኢህአዴግ ፊት ለፊት የተጋረጠው ትልቅ እጅግ በጣም ከባድ ኃላፊነት ነው። ግን እሱ ብቻ solve ያድርገው ተብሎ የሚተው አይደለም። የሁላችንም ነው። የእያንዳንዱ ኢትዮጵያዊ ነው። ችግሩን በግልጽ ተወያይተን መፍትሄ የሚሆነው ምንድን ነው? በተለይም በኢትዮጵያ ደግሞ እነዚህን እኮ ዛሬ ያየናቸውን ክልሎች ያሉንን ክልሎች እኮ አዎ ባለፈው ጊዜ እንዲሁ ይሄ ነገር ተነስቶ 16 ሚሊዮን ኢትዮጵያውያኖች ተወያይተውበታል። ግን ያው በእንደራሴ ወይንም በተወካይ ኢትዮጵያውያኖች ይህንን ይፈልጋሉ ተብሎ የተደረገ የሀገር ክፍፍል የሀገር ወይንም የ regional administration ክፍፍል እንጂ ህዝቦች ተሟግተውበት ይሄ ነው የሁላችን የእኛን መልስ የሚመልሰው ይሄ ነው ብለው መርጠው ያደረጉት አይደለም። ይሄ
እመለሳለሁ ወደ እርስዎ። እሺ፣ ውይይቱ ቀጣይነትና coherence ም እንዲኖረው እስካሁን ያየነው ነገር በተለይ ደግሞ ተጨባጫዊ ነባራዊ ሁኔታው ጋር እያገናኘን ብናየውና በተለይ ደግሞ እዚህ ህገ መንግስቱ ጋርም ተያይዞ የተነሱ ጥያቄዎች ስላሉ ለሁላችሁም እመለሳለሁኝ። አቶ አለም ነው።
በእኔ እይታ ጥሩ ጥሩ የሚያወያዩ ሀሳቦች ናቸው እየተነሱ ያሉት የሚል አመለካከት አለኝ። አሁን የተነሳንበት መነሻ ጭብጥ ምንድን ነው? ብሔራዊ ማንነትና አገራዊ ማንነት ወይም ኢትዮጵያዊነት እንዴት ነው ተመጋግቦ ሊሄድ የሚችለው የሚለው ህብረተሰብ ውስጥ ያለ ትልቅ ጉዳይ ከመሆኑ የተነሳ ነው። ይሄ ማለት ምን ማለት ነው? ህብር አለ በሀገራችን፣ በሀገራችን የብዙ ብሔር ብሔረሰቦች አገር መሆኗ አፈጣጠሩ ተፈጥሯዊ አፈጣጠሩ የሀገራችን ህዝቦቿና መሬቱ ሲዋቀሩ ህብር ነው ያለው። አሁን ቁም ነገሩ ይሄን ህብር እንዴት አስማምተን ለላቀ እድገትና ብልጽግና እናውለው፣ ዜጎች በዚህ ምድር ላይ በማንነታቸውም ኮርተው ማንነታቸውንም ከባቢያቸውንም አገራቸውንም እያለሙ ከሚመጣው ጸጋ እንዴት ይጠቀሙ፣ እንዴት አገር አቀፍ ዓለም አቀፍ ተወዳዳሪነት ይስፈን የሚለው ፍሬ ነገር ነው። እዚህ ላይ ሆነን ስንነጋገር የተከበሩ አቶ ልደቱ እንዳስቀመጡት ብዙ አይነት ማንነቶች አሉ ያሉት ትክክል ነው። ብዙ አይነት ማንነቶች አሉ። ከዚህ ውስጥ አሁን አንኳር የኢትዮጵያ አጀንዳ የሆነው ማንነት ላይ ነው እየተነጋገርን ያለ ነው። ለረጅም ዘመናትም አያት ቅድመ አያቶቻችን ሀገራችንን አሁን በተረከብናት ደረጃ ሲያስረክቡን ጥሩ ጥሩ የሰሯቸው ነገሮች ነበሩ። እንከኖችም አጋጥመዋል። በሂደቱ እያጋጠሙ የሄዱትን እንከኖች በተለይ ደግሞ ህብርን በአግባቡ አስማምቶ ከመምራት አኳያ የገጠመን ፈተና ቅድመ 1983 የነበረውንና 1983 የሆነውን ሁኔታ ፈጥረዋል። እዚህ ላይ ልዩነት አይኖርንም። ይህን ፋይል በአግባቡ ለመዝጋት የተሞከረው እንዴት ነው? ብሔራዊ ማንነትን ከግለሰብ መብትና የቡድን መብትን አጣምሮ ከማክበር ጋር የተያያዘ ቅድም ጋሽ ኢየሱስ እንዳስቀመጡት የግለሰብ መብትን ገደብ በሌለው ሁኔታ በሚከበርበት አኳኋን ምንም እንኳ በዲሞክራሲ ጀማሪ በመሆናችን የተነሳ ብዙ ውጣ ውረድ ያለበት ቢሆንም የግለሰብ መብትን በተሟላ መንገድ አክብሮ ከዚህ በላይ ዜጎች ከግለሰብ መብት በላይ ሂደው በቡድን ፍላጎታቸውን መግለጽ የፈለጉ እንደሆነ በእርግጥም ስለሚፈልጉ የቡድን መብት እንዴት ይከበር የሚለው ጣምራ ገጽታ ባለው መንገድ የቡድንና የግለሰብ መብትን አጣምሮ ህገ መንግስቱ አስቀምጧል። ይህም ወደ መሬት ከማስነካትም አኳያ በኋላ በመጡ ውጤቶች ምናልባት ልናየው እንችላለን እንጂ ባለፉት 25 26 ዓመታት በሁሉም የህይወት መስኮች የተመዘገቡ ውጤቶች አሉ። ሁሉም ኢትዮጵያውያን በሚባል ደረጃ የሚስማሙባቸው። በአንጻሩ ደግሞ አሁን ከደረስንበት ደረጃ አኳያ ህብረተሰቡ የደረሰበት የብቃት እና የንቃት ደረጃ ፍትሃዊ ተጠቃሚነትና የማያቋርጥ የእድገት ፍላጎት ጥያቄዎች አንስቷል። ይሄን ጥያቄ እንዴት በብልሃት እንምራው የሚለውን ለመሄድ መጀመሪያ የተነሳንበት መሰረተ ጉዳይ ምንድን ነው? ህገ መንግስቱና ህገ መንግስታዊ ስርዓቱ ነው የተነሳንበት መሰረት። ህገ መንግስቱ ከዚህ አኳያ የቆዩ ችግሮችን በሚፈታ አኳኋን የግለሰብ መብትን እና የቡድን መብትን በተጣመረና ተመጋጋቢ በሆነ መንገድ እንዲከበር አድርጓል። አንድ። ሁለተኛ ብሔራዊ ማንነትንና አገራዊ ማንነትን አንዱ በሌላኛው ላይ ተደርቦ እና ተመጋግቦ እንዲሄድ አድርጎ ነው የቀረጸው። በተግባርም የታየው ሁኔታ ባለፉት ዓመታት ባፈጻጸም የታየው ይሄ ነው። በዓለም ተሞክሮ ቅድም ዶክተር ሲሳይም ሲያቀርቡት እንደነበረው የስዊዘርላንድን እንጥቀስ፣ የካናዳን እንጥቀስ፣ የህንድን እንጥቀስ፣ እነዚህ ሀገሮች በጣም አኩሪ የሆነ እና ሌላው አስተማሪ የሆነ አካሂደዋል ሂደዋል። እንዴት ነው የሄዱት? የግለሰብ መብትንም የቡድን መብትንም እንደየአግባቡ በጥንቃቄ አክብረው የአካባቢ ማንነት ወይም ደግሞ ብሔራዊ ማንነት ከሀገራዊ ማንነት ጋር ተጣጥሞ እንዲሄድ በማድረግ ነው የሄዱት። ይሄ ማለት ምን ማለት ነው? ድርብ ማንነት ልንለው እንችላለን። መጀመሪያ በአካባቢ ማንነታቸው ላይ ዜጎች በኩራት ማንነታቸውን ልማታቸውን ያረጋግጣሉ። በዚህ ላይ ይመሰረቱና አገራዊ ማንነት ከብዙ መስፈርቶች አኳያ በእኩልነትና በፍትሃዊነት ተመስርተው ይፈልጉታል።
ምን ማለት ነው ይሄ በተጨባጭ ኢትዮጵያ ውስጥ ሲሆን?
ይሄ በተጨባጭ ማለት ምን ማለት ነው? ሁሉም ብሔራዊ ክልሎች በራሳቸው ማንነት ላይ የተመሰረተ የራስ ነጻ አስተዳደር አዋቅረዋል። ራሳቸውን በራሳቸው የማስተዳደር መብት፣ በቋንቋቸው፣ በባህላቸው፣ በወግ ልማዳቸው የመጠቀም መብት አንደኛው መሰረታዊ መብት ነው፣ በተጨባጭ መሬት ላይ ያለ።
ሁለተኛው የአካባቢያቸውን ጸጋ አልምተው የመጠቀም መብት ነው። ጸጋ ስንል ጉልበት፣ መሬት፣ እውቀት፣ ካፒታል ናቸው። እነዚህን ጸጋዎች ትልቁ ጸጋም በየክልሎች ያለው ጸጋ ነው። የፌዴራልን ጸጋ በአግባቡና በፍትሃዊነት ተካፍለው መውሰድ አለባቸው። ግን ትልቁ ጸጋቸው በየአካባቢው አለ። ይሄን የማልማት በቋንቋቸው በወግ ልማዳቸው ከመተዳደር አልፈው ይሄን ጸጋቸውን አልምተው በዚህ የሚመጣ እሴት የመጠቀምና ከቁሳዊ መጠቀም በላይ እሴት ውስጣዊ እሴታቸው ውስጣዊ መተማመናቸው እንዲጎለበት የሚያስችል ሁኔታ ተፈጥሯል። ይሄ ብቻ አይደለም። የአካባቢያቸው ሰላም፣ የአካባቢያቸው የዲሞክራሲና የመልካም አስተዳደር ጉዞ ራሳቸውን እንዲመስልና እንዲወክል ሆኗል። በዚህ መተማመን ላይ ተመስርተው ነው ትልቋን ኢትዮጵያ ትልቋን የጋራ ቤታቸውን ሊያዩ የሚችሉት ነው። በንድፈ ሀሳብ ይሄ በህገ መንግስት መቀመጥ ብቻ ሳይሆን በተግባር ባለፉት ዓመታት መሬት ነክቶ የተመዘገበ ውጤት አለ፣ ሁላችንም የምንስማማበት። ይሄ እንደተጠበቀ ሆኖ ግን ይሄ ራሱ የሚጠይቀው ተጨማሪ ሁኔታ ነበረ። አሁን የደረስንበት ሁኔታ ሆነን ወደ ኋላ ስናይ ድክመትንም እንገመግማለን። እነዚህ ነገሮች የድርብ ማንነት ክልላዊ ወይም ከባቢያዊ ወይም ብሔራዊ ማንነትን ከሀገራዊ ማንነት ጋር አጣጥሞ የጠነከረች ኢትዮጵያን፣ ህዝቦቿ ተማምኖ የሚኖሩባት ኢትዮጵያን ከማረጋገጥ አኳያ ዲሞክራሲ ማስፋትና ማጥለቅ ይገባ ነበረ። እዚህ ላይ ጥንካሬዎች አሉ፣ ድክመቶች አሉ፣ በዝርዝር ሊታዩ ይችላሉ። ይሄ ግን ብቻ አይደለም። እውቀት በዚህ በዲሞክራሲ መስክ ዙሪያ እውቀት መገንባት አለበት። እውቀት ዲሞክራሲ በነጠላው ብቻ መታየት የለበትም። ከግዴታም ጋር ተሳስሮ መታየት አለበት። ከህግ የበላይነትም ጋር ተሳስሮ መታየት አለበት። በዚህ ግንባታ ያሉ ሂደቶች ምንድን ናቸው የሚለው መታየት ያለበት ነው። ሌላው የህዝቦች የራስን በራስ የማስተዳደር ነጻነት የበለጠ እየሰፋ መሄድ መቻል አለበት። ይሄ አሁን የቡድን መብት መገለጫ ነው። የግለሰብ መብት መገለጫ አለው ዳር ድንበር፣ ግን እንደ ቡድን ደግሞ ማንነታችንን እንገልጻለን። አሁን ኢትዮጵያ ውስጥ የሚታየው እኮ የተሰጠው መብትም አይበቃም እና መስፋት አለበት ነው በተጨባጭ ያለው። ይሄን የማስፋት ስራ መሰራት አለበት ነው። ይሄ ራስ በራስ የማስተዳደር መብትን የበለጠ ማስፋት ማጥለቅ ይጠይቃል ማለት ነው። ይሄ ብቻ ሳይሆን የተሟላ እኩልነት የማረጋገጥ ጉዳይ መስፈን አለበት። የተሟላ እኩልነት ሲባል ከቤተሰብ ከማህበረሰብ ይጀምራል። ወደ ላይ ስንሄድ በአካባቢዎች በወረዳዎች መካከል ያለ ፍትሃዊ ተጠቃሚነትና እኩልነት አለ። ከፍ ስንል በዞኖች በክልሎች መካከል ያለ ፍትሃዊ ተጠቃሚነት አለ። እነዚህን እያረጋገጡ መሄድ በተራዘመ ሁኔታ ብሔረ ሀገር ግንባታ ቅድም የምንለው የበለጠ የአገራዊ ማንነትን እያጠነከሩ እያጠነከሩ የመሄድ ሁኔታ አንዱን ለቆ ሌላውን በመያዝ አይደለም።